ዛሬ ላይ የሆነ አንድ ውሳኔ ላይ ደርሻለሁ። ማለት የእነሱን ሀሳብ ለመቀበል ወስኛለሁኝ። ምክንያቱም ትላንትና ብቻዬን ነበርኩኝ። አብርሽ ትላንትና ሌሊት ወደ ቡታጅራ ሄዷል። አላቅም ነበረ። ምንም የማውቀው ታሪክ የለም። መንገድ ከጀመረ በኋላ ነው የደወለልኝ።
እንደ ሚስት እስከሚያያት ድረስ ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው። ስለዚህ ይሄ ምንም ድርድር ምንም አያስፈልገውም።
በቃ ሜሪ አሁን እንሂድ መሰለኝ አይደለም?
አዎ እንዴ ግዴታ ልብስ አለሽም አንዳንድ የሚያስፈልጉሽ ነገሮች ሊኖሩ ይችላሉ። እነሱ ነገሮች ሄደን pick pick እናደርጋለን እናየውና ሁኔታው ምንም ማይስተካከል አይነት ከሆነ ያለሽ ነገሮች ታውጫለሽ። አይ የሚል ከሆነ ወደ ህግ እንሄዳለን። እስከዛ ግን አሁን ለጊዜው የሚያስፈልጉን አንቺ የምትፈልጊያቸው አንዳንድ እቃዎችና ልብሶች ናቸው።
Bye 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 bye፣ አንተ አልተቀየርክም። Bye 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 bye፣ ጉዳት ያልታየህም። Bye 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 bye፣ ጭንቀት ያልገባህም።
ሰላም ውድና የተከበራችሁ family ዎቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትንሽ ሰሞኑን ተጨንቄ ነበረ። ማይሆን mood ውስጥ ማይሆን እንትን ውስጥ ነበርኩኝ። ብቻ በጣም ደብሮኝ ነበረ። ያው አሁንም እንደዚህ አይነት ስሜት ውስጥ ነኝ፣ አልወጣሁኝም። ማለት ነበር ስላችሁ አልፏል ለማለት ሳይሆን just ትንሽ ይሻላለው ነገር እና ትንሽ ሰሞኑን አብርሽና ጽጌ ሳይነግረኝ ማለት ከእሷ ጋር ወጥቶ ነበር ለመዝናናት ምናምን ብሎ በዛ ነገር በጣም ተደብሬ ነበረ። ተደጋጋሚ ነገሮች ማለት ብዙ foul ኦችን እየሰራ መጣ። ሳይነግረኝ ብዙ ነገሮችን ማድረግ ምናምን እንትን ሲል የማይሆን mood ውስጥ ነበርኩኝ። ሜሪም ዳኒም እንዲሁ ሊተባበሩኝ ምናምን ፈልገው ነበር። እንዲሁም ደግሞ ትናንትና ያው ከነሱ ጋር እንደሆን ሜሪ ጋር እንዳርፍ ምናምን ጠይቃኝ ነበረ ሜሪ ማለት ነውና አስቤበት እነግርሻለሁ ብያት ነበረ። እና ዛሬ ላይ የሆነ አንድ ውሳኔ ላይ ደርሻለሁ። ማለት የእነሱን ሀሳብ ለመቀበል ወስኛለሁኝ። ምክንያቱም ትላንትና ብቻዬን ነበርኩኝ። አብርሽ ትላንትና ሌሊት ወደ ቡታጅራ ሄዷል። አላቅም ነበረ። ምንም የማውቀው ታሪክ የለም። መንገድ ከጀመረ በኋላ ነው የደወለልኝ። ማለት ይደብራል፣ ሙዱ በጣም ያስጠላል። ምክንያቱም እኔ ሚስቱ ነኝ አይደለ? ለምን ሳይነግረኝ ይሄዳል? ምንም ነገር እኮ ይፈጠር ለእኔ ማሳወቅ ነበረበት። ግን አሁን ላይ እያደረጋቸው ያሉት ነገሮች ምንም ተገቢ አይደሉም፣ ምንም አሳማኝ አይደሉም። ምንም ነገር ይፈጠር በመሀላችሁ ማለት ትዳር እስከሆነ ድረስ መሀላችሁ ምንም አይነት ነገር ይፈጠር፣ ግን የሆነ ችግሩን solve ለማድረግ እንደመሞከር ይሆናል አይደለ? ዝም ብሎ አንገት በመድፋት ምናምን የሆነ silent ለመሆን እንደዛ አይነት feeling እያሳዩ ይሆናል አይደለ? ራሳችሁን ነፃ አስመስሎ ማሳየት። ትንሽ እየተረበሽኩኝ ስለሆነ የማይሆን mood ውስጥም እየገባሁኝ ስለሆነ ሰውነቴን በየማሉ ይንቀጠቀጥብኛል። የሆነ ያለፉትን ነገሮች ማስታወስ አልፈልግም፣ ምክንያቱም ስለሚረብሸኝ ማስታወስ አልፈልግም እና ጭራሽ እየተደራረበ ነው እየመጣ ያለው። እኔ ከዛሬ ነገ ይሻላል ብዬ ስጠብቅ እሱ ግን እየባሰበት ምናምን ነው እየመጣ ያለው እና ትንሽ ውስጤን በጣም እየረበሸኝ ነው ያለው። በተለይ በዚህ ሰዓት የሚያሳየኝ ባህሪዎች ለእኔ አዲስ ናቸው። ምንም ነገር ይፈጠር ሳይነግረኝ ምንም አድርጎ አያውቅም። ሲቀጥል ደግሞ ከዚህ በፊት ቃል ተገባብተን ነበረ። ያንንም ቃሉን እያፈረሰ ነው ነገሮችን በራሱ mood እያስኬደ ያለው ማለት ነው። እና ምንም ነገር ይፈጠር እኔ ማወቅ ነበረብኝ። ግን የሆነ አንድ ሰውንም ለመርዳት ይሁን የኔ የምትሉትን ሰው እኔ ማለት እሱ ነው፣ እሱ ማለት እኔ ነኝ። እኔ እንደዛ ነው ማምነው። ሰው እንዴት ራሱን እየጎዳ ሌላ ሰው መጥቀም ይችላል? ሰው እንዴት እኔን እየጎዳኝ ጽጌን ሊጠቅም ይችላል? ይሄ የማይሆን ነገር ነውና እኔ እሱን መጠርጠር አልፈልግም፣ አልጠረጥረውም። እኔ ምን ያክል ለእኔ ንጹህ እንደሆነ አውቃለሁኝ። ግን ለምን አይነግረኝም? ለምን ድብቅ መሆን ፈለገ? ለምን ዋሸኝ? እነዚህን ጥያቄዎች ደግሞ አእምሯችሁ ለእነዚህ አይነት ጥያቄዎች መልስ ካላገኘ በጣም መጥፎ ነገር ነው። ምክንያቱም የማትፈልጉት ጥርጣሬ ውስጥ ይከታችኋል፣ የማትፈልጉት አይነት እሳቤ ውስጥ ይከታችኋል። እና እኔም ወደ እንደዚህ አይነት ነገር ውስጥ እየገባሁኝ ስለሆነ ይባስ ብሎ ደግሞ በጣም ነገሮችን እያባባሰው ነውና I think ፕሮግራም አለ፣ ከሄደ በኋላ ነው የነገረኝ። ሌሊት ነው የወጣው ትላንትና እና ቡታጀራ ነው ያለው። መናገር ነበረበት። ሰው እንዴት ከሄደ በኋላ ይናገራል? እኔ ሚስቱ ሆኜ እንደዚህ እንደዚህ ነገ ሊሄድ ነው ምናምን ብሎ አስቀድሞ መናገር ሲገባው ጭራሽ አድርጎት ነው የነገረኝ። ሄጃለሁም ነው ያለኝ እና መንገድ ግማሽ ካለ ምናምን በኋላ I think እንደዛ ነው የነገረኝና ውስጤ ተረብሿል። በጣም ብዙ የሚያስጠሉ ባህሪያቶችን እያሳየኝ ነው። እነዚህም ባህሪያቶች ደግሞ እኔ ጭራሽ መቀበል አልፈልግምም አልቀበለውም። ምክንያቱም ያ የእሱ መገለጫ ስላይደለ የእሱ ባህሪ ስላልሆነ እንዲስተካከል ምናምን እንደውም እነ ሜሪ ራቅ ብለሽ እንዲያስተካክል አድርጊ ብለው ነበር ያሉኝ። እኔ ደግሞ በመራቅ መፍትሄ አለ ብዬ ስላላሰብኩኝ በሰዓቱ መራቅ አልፈልግም። በቃ አብረን ተነጋግረን ያለውን ችግር አጠገቡ ሆኜ solve እናደርጋለን፣ ችግሩን እንፈታለን ብዬ ነበር ያሰብኩትኝ። እሱ ግን እንኳን እንድንነጋገር ይቅርና ተውት። ግን አሁን ያለኝ አማራጭ ትላንትና ሜሪ የሰጠችኝ ሀሳብ ነበረ እና በሱ ሀሳብ ተስማምቼ ደውዬላታለሁ ማለት ነው። እና እየመጣች ነው እሷም ለትንሽ ጊዜ በቃ ማለት ካጠገቡ ዞር ስል ምናልባት አጠገቡም ስለሆንኩኝ ይሆናል እኔ ጉዳቱ ያልታየው የሆነ ጉድለቱ ያልተሰማው ምናምን ለዛ ይሆናል። እና እስኪ ካጠገቡ ለትንሽ ጊዜ ዞር ልበል፣ እኔም ራሴን ላዳምጥ ይሆናል አይደለም። ችግሮቹ መሀል ሆናችሁ ያንን ነገር ስታሳልፉ የባሰ ጭንቀት እየተደራረበባችሁ ነው የሚመጣው እና ከችግሩ ራቅ ብላችሁ የሆነ መፍትሄ ለመፈለግ መሞከርም አንዳንዴ ጥሩ ነው ብዬ አስቤ እንግዲህ ከሜሪ ጋር ለመሆን ለትንሽ ጊዜ ወስኛለሁኝ እና ጠርቻታለሁ። እሷንም በጣም አስቸጋሪ እንትን ነው ባህሪን ያመጣውና still ነው አልመጣም። መች እንደሚመጣም አልነገረኝም። እኔም መጠየቅ አልፈልግም። ምክንያቱም ሳያሳውቀኝ ሄዶ መች ትመጣለህ መች አትመጣም ምናምን መባባሉን አልፈለግኩትም። እኔም ወደ እሷ ለመሄድ የወሰንኩበት ምክንያት አንደኛ እሱም ማለት ጉድለቶችን ማየት አለበት። ማለት እኔ አጠገቡ ስለሆንኩኝ ምንም የተሰማው አልመሰለኝም። ምናልባት አንዳንድ ጊዜ የሆነ የራሴ የኔ የምትሉት ሰው ካጠገባችሁ ራቅ ሲል ጥቅሙንና ጉዳቱን በደንብ ትለያላችሁ ብዬ አስባለሁኝና ያንን በማሰብ ለትንሽ ጊዜ ከሜሪ ጋር መሆን አስቤያለሁኝ። ያው ወደ family መሄድ አልፈለኩም። ምክንያቱም ወደ family ወደ ማለት በቃ እናት አባት ጋር ምናምን ስትሄዱ ነገሮችን ችግሩን እያሰፋሁት እንጂ እያጠበብኩት እንደማልመጣ ስለተረዳሁኝ ነው። እና ወደ ቤተሰብም መግባት አልፈልግም። ችግሩን ወደ እንደዛ አይነት መውሰድ አልፈልግም። በቃ እስካሁንም በቃ አሉ እዚህ ማለት ባለፈው ሜሪ እያወራች ነበረ፣ ወንድም ጋሼ ደውሎ ምናምን እያለች ነበረ እና በቃ ሁለቱ በደንብ እንትን እንዲሉ ነው የምፈልገው እንጂ እናት አባት ድረስ ምናምን በቃ መግባት ውስጥ ችግሩን ማስፋፋት አልፈለግኩኝም እና በራሴ መንገድ እኔም ሜሪም አንድ ላይ ሆነን ችግሩን ለመፍታት እንግዲህ እሞክራለሁኝ። እንደሚሳካ ተስፋ አድርጋለሁኝ። ማለት አንዳንድ ጊዜ ለምንድን ነው እንደዚህ አይነት ፈተናዎች የሚበዙብኝ? ለምንድነው የምፈተነው ምናምን ብዬ አስባለሁኝ። ባለፈው ያው ትንሽ ጽጌ እንደዚህ አይነት ስሜቶች ሲሰሟት እኔም ያለፍኩበት ነገር ነው ብዬ በጣም በብዙ መንገድ ልረዳት እኔም ልረዳት ሞክሬ ነበረ። ግን እሱ እያደረገው ያለው ነገር እኔም በጣም እየጎዳኝ መጣና እሷንም በሌላ መንገድ እንዳሰባት እያደረገኝ ነው። እኔ እሷንም እንደዛ ማሰብ ፈልጌ ሳይሆን just በቃ አለ አይደለ ወደ ኋላ እንድመለስ ሁለቱም እያደረጉኝ ነው። ከዚህ በፊት ወደ ኋላ ባልመለስ ደስ ይለኛል። ግን ከዚህ በፊት ያው prank ተብሎ ከተጀመረ በኋላ ጽጌ ወደኛ ህይወት ከመጣች በኋላ ጀምሮ የሆነ stable አይደለም ህይወታችን። የሆነ በቃ አለ አይደለ አንዴ እንረባበሻለን፣ አንዴ ተመስገን ሰላም ሆነን ብዬ ላለሁኝ ከዚህ ሁሉ ቢቀርስ ብዬ ያሰብኩበት ጊዜም አለ። በቃ የሷ እኔ ባለችበት ሰላም ትሁን፣ ምንም አይንካት፣ የምትፈልገውን ሀሳቧን ምናምን በቃ ፈጣሪ ደስታዋን ሙሉ ያድርግላት። እኔ እንድትጎዳ አልፈልግም፣ ግን ለምን የኔን ህይወት ትረብሻለሽ ብዬ በጣም አዝኜ ነበረ እና በመጥፎ እንድረዳውም እያደረገችኝ ነው። አሁን አሁን ላይ ከበፊት ጀምሮ በቃ የተጀመሩት ነገሮች እንዳስታውስ እየሆንኩኝ ነውና አልፈልግም። እሱን ማስታወስ፣ ወደ ኋላ መመለስ፣ ያንን ነገር ማሰብ ጭራሽ ነው የማልፈልገው። በቃ ግን እሷ ከመጣች ጊዜ ጀምሮ እናንተም እንዳያችሁት ነው፣ ምንም የተረጋጋ ህይወት እንትን አላልኩኝም፣ እየተረባበሽን ነው ምናምን እና እሷንስ ለምን እንደዚህ እንዳስባት ይሆናል። በቃ መራራቅ ካለብን just አለ አይደለ፣ በቃ የሆነ ጓደኝነታችን ይቀጥል፣ ግን ብዙ ባንገናኝ ደስ ይለኛል። አሁን ላይ ውስጥ የሚሰማኝ እንደዛ ነው። ምክንያቱም በጣም እየተጎዳው ነው፣ በጣም እየተሰበርኩኝ ነው። ማንም እየተረዳኝም አይደለም ነው። እንትን ማልቀስም አልፈልግም። በቃ ያለፈው አልፏል። እኔ ካሁን በኋላ የበፊቷን ሩታ ጠንካራ መሆን ነው የምፈልገው። የሆነ አንዳንድ ጊዜ ፍቅር እንትን ይላል፣ ይሰብራል ምናምን፣ ማለት የሆነ ጠንካራውን ሰው ሰነፍ ወይም ደግሞ ልፍስፍስ የሚያስብለው ፍቅር ነው ብዬ እንዳስብ ሁላ ሆኛለሁኝ እና እንደ በፊቱ መጠንከር እፈልጋለሁኝ። አሁን ላይ ብዙ እንትን ማለት አልፈልግም። በቃ በምችለው አቅም ነገሮችን solve ለማድረግ እሞክራለሁ። ከዚህ በላይ ግን መታገል አልፈልግም። እሱም ምርጫውን ይመርጣል፣ ውሳኔውን ይወስናል። እንደውም ብንችል በቃ ጽጌ ካሁን በኋላ ከህይወታችን ብትወጣ ደስ ይለኛል። ይህንን ነው የምለው። እነ ሜሪ ግን ትንሽ ቆዩብኝ፣ አስጠበቁኝ በጣም።
እውነት ነው ስሰጥ ልቤን አሳልፌ፣ ቀረም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለኝ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ።
መጀመሪያም ነግሬሽ ነበር። አይሆንም፣ የሚረባ መስሎሽ እኮ ነው አንቺ። አይረባም።
ሰላም ነው።
ሰላም
አለሁ ሜሪ።
ይኸውልህ ፊቷ እንዴት እስትክልክል እንዳላዩ በጥሩ አይምሮ ስታስብ እንዲህ ነው የምትሆነው።
እንግዲህ ሜሪዬ በስልክ እንዳወራውሽ አሁን ደግሞ በደንብ ላብራራው መሰለኝ አይደል?
አዎ።
ማለት አልነገርኩሽማ እሱ እንደሌለ።
እንዴ እንዳለ ተለቋል። አላየሽውም እንዴ?
አየሽው?
አዎ፣ ሰርግ ምናምን ብሎ አላቅም ማንን ይዞት የሆነ እንደውም ከጎኑ የሆነ ሰው አይቻለሁ። ላጣራ ብዬ ነው። እሱንም ያው የኔ ስራ ማጣራት ስለሆነ በአሁን ሰዓት ላጣራና ማን እንደሆነ እንጂ አይቻለሁ። ሰው ሰርግ ላይ እብድ እያለ ነበር። በትላልቅ ሰርጎች ላይ ትናንሽ ሰርጎች አሉ ይባላል። ማሰብ አለብሽ። ማየት ነው፣ አይንሽን ገለጥ አድርጎ አካባቢውን መቃኘት። እንደዛ ነው ማስበው እኔ አይደል ዳኒ?
አይ ልክ አይደለም። ቢያንስ even ሰርጉ ላይ እንኳን መሄድ ነበረብሽ።
እንዴት ይባል አንተ እላታለሁ ብዬ ለምንድን ነው ያልወሰደሽ?
ለምንድን ነው ለምንድን ነው ያልሽው?
ነግሮሻል?
መቼ ሄዳ አውቅና አላውቅም እኮ እኔ ማለት ሌሊት ነው የወጣው።
እኔ ግን እግዚአብሔርን ልዝብ ሰይጣን ታውቃለህ? ልዝብ ሰይጣን ነው ልጁ።
አሁን እንደዚህ ይደረጋል ጭራሽ። ተይው አንሂድ አንሂድ አይደለም፣ ቢያንስ የሚሄድበትን እያሳወቅሽ አይደለም። Even ባለፈው ሜሪ ባደርስባቸው ደብረ ዘይት ሲሄዱ አንቺ ምንም የምታውቂው ነገር አለ?
ኧረ ቪዲዮን ታየዋለህ። ምንም አዲስ ነገር እኮ የለውም። ግን ዋናው አንቺ መረጋጋትሽና ወደ system ኡ መምጣትሽ በቃ ማመንሽ ማየትሽ ደስ ያለኝ ነገር ደግሞ በእኔ ግፊት ወይ በዳኒ ግፊት ሳይሆን በራስሽ አይምሮ ቁጭ ብለሽ ስላሰብሽ ደስ ብሎኛል። አይደል ዳኒ? ዝም አልክ ተናገር እንጂ።
አይደለም። አይ እኔ በጣም ብዙ ጊዜ ተናግሬያለሁ። በጣም ደጋግሜ ነግሬያታለሁ። እንድታይ ብዙ ነገር አይኗ እንድገልጥ ሞክሬያለሁ። አልሆነም። ገባሽ? ግን አሁን የደብረ ዘይቱ በጣም ያሳፍራል ብዬ ሳልጨርስ ድጋሚ ደግሞ እዚህ ሰርግ ላይ
ስለዚህ እንደዚህ አይነት ሰው ምንድን ነው ጥቅሙ? አሁን እንደዚህ አይነት ሰውስ የእንደዚህ አይነት ሰውስ ጥቅም ምንድን ነው? አንድ ባለትዳር ነኝ የሚል ሚስቱን የሚወድ ሰው የሚሄድበትን ቦታ እንኳን የማይናገር፣ ለምን እንደሚሄድ እንኳን እንደማይናገር በቃ በጣም ነው ግራ የሚገባው። አሮን ነው እኔ ከቃል ምንድን ነው ከአይምሮ በላይ ነው ለኔ።
አላወኩም ነበር እንግዲህ ምንም እንደተፈጠረ አላውቅም። ሌሊት ነው የወጣው ማለት መንገድ ከጀመረ በኋላ ነው እሱም የነገረኝ። እንደሌላው ጊዜ ነበር የመሰለኝ ማለት አንዳንዴ ለስፖርት ምናምን ይወጣል እና Maybe እንደዛ ነበር የወጣው፣ እንደዛ ወጥቷል ብዬ ነው ያሰብኩትኝ የነበረው።
አሁን እሱ ስፖርት ሰራ አልሰራ እንደው ምን ሊጨምር ምን ሊቀንስ ምን ሊጨምር፣ ስፖርት ሰራ አልሰራ፣ ውይ እኔ እኮ ሰው አልያዝ በቃ እንደዚህ አድርጌ እኮ ነው ያዝኩት፣ እንደዚህ ሰቅዤ ነው ያዝኩት። እግዚአብሔር በስመ አብ። አሁን እሱ ስፖርት ሰራ አልሰራ፣ እቺን የመሰለች ኬክ እግዚአብሔርን እቺን የመሰለች ኬክ አሁን እንደው ዝም ብሎ ማዝናናት በቃ በቃ እንዴ ስንት ነገር አለ። ግን
ችግሩ እኮ እሷ እድል አትሰጥም ሜሪ። እሷ ለእሷ የሚሆነው ሳይገባ አታውቅም።
እንት የዋህ ስለሆነች እኮ ነው ዳኒ፣ የዋህ ስለሆነች እንጂ እሷ እውነቴን ነው። የት ተሽከረመዋለች ነው በቃ እንዲህ ነው የሚያምርባት።
አይ ሜሪ
እግዚአብሔር ይመስገን እንደዚህ አይነት ደስታሽን ተመልሶ ስላየሁ እኔ ስስቂ ስላየሁ ዳኒ የምታየው
ያው ደስ ብሎኛል። ማለት እናንተ ፈጣሪ አንዳንድ ጊዜ ጥሎ አይጥልም አይደለ? ያው በቃ በዚህን time እኔ ሰው አይኖረኝም ነበረ ወይ የግድ father mother እንደዛ ነበረ መሄድ የሚጠበቅብኝ።
ዳኒ ተሰምቶታል። እግዚአብሔር እንደዛ አትበይ ይላል።
አይ no እናንተ ባትኖሩ እኮ ነው የምላቸው። የምር እናንተ ባትኖሩ እኔ መሄድ የሚጠበቅብኝ family ጋር ነው። በቃ እህት ወንድም ምናምን just አለ አይደለ ቀረብ ብላችሁ እንኳን የምታወሩት family ድረስ ቢያንስ እንደዛ እንኳን ሳይደርስ በቃ እነሱን አግኝቼ ራሴን treat ማድረግ እንድችል እንኳን ስለረዳችሁኝ በጣም አድርጌ ነው የማመሰግነው። መለስ ብዬም እንዳይ ስላደረጋችሁኝ በጣም አድርጌ ነው የማመሰግናችሁ ሁለታችሁንም። እና እንግዲህ እስቲ ለሱም ሁሉንም ነገር እንተውለት፣ ውሳኔውንም ልተውለት ማለት
አንድ ላይ ታያቸው
ትክክል ነኝ ወይ ተሳስቻለሁ ወይ የሚለውንም ነገር ቁጭ ብሎ እንዲያስብ በደንብ በሰፊው ጊዜ ልስጠውኝ። ማለት አንዳንድ ጊዜ maybe አጠገቡም ስለሆንኩኝ ይሆን ነገሮች ቀላል መስለው የታዩት ምናምን ወይ ደግሞ ሳይነግረኝ ሲሄድ ምናምን ምንም አይነት ስሜት አይሰማትም ብሎ አስበው ይሆን። ሴት ነኝ የሆነ እንደ ሴት የሆነ የምጠብቁት ነገር ይኖራል አይደለ?
አንቺ ሲጀመር ሁሉን ነገር እሺ እሺ ስለምትይው የሚልሽን ነገር ብቻ ስለምታምኚ ያለሽን ነገር ብቻ ስለምታደርጊ ወንድ ልጅ በቃ ሁሉን ነገር እሺ እሺ ምንም ስለሆነው ነገር የማትጠይቂው ከሆነ፣ ስላሳለፈው ውሎ የማትጠይቂው ከሆነ፣ ስለ እያንዳንዱ መስመሩ የማታውቂው ከሆነ እንደ ሞኝ ነው የሚቆጥርሽ። ምክንያቱም አንቺ ሚስቱ እስከሆንሽ ድረስ እዚህ ቦታ ነው የሄድኩት፣ ምግብ በላሽ ወይ፣ እንዴት ነሽ፣ ውሎሽ እንዴት ነበር፣ ዛሬ እንዴት ነበር፣ ስራ ቆንጆ ነው ወይ፣ እኔ እንደዚህ ነው ያልኩት፣ እንደዚህ ይባላል።
ብቻ ምን መሰላችሁ፣
እሺ አሁን እና እንዳልኳችሁ ነው። ሲጀመር በቃ የቀን ውሏን የቀን ምን እንደምታረግ እሱ ምን እንደሚያረግ መባባል እኮ ስልጣኔ ነው። አሁን እሱ የፈለገበት ውሎ መጥቶ ይኸው 2 ቀን አድሮ 3 ቀን አድሮ ምንም እንዳልተፈጠረ ቤቴ ነው ብሎ መሰስ ብሎ ይገባል። ምክንያቱም ተናጋሪ የለውም፣ ተቆጣጣሪ የለውም። እሷ ግን የት ነህ፣ እንዴት ነህ፣ ምንድን ነህ የሚባባሉ ሰዎች ቢሆን አሪፍ ነበር። እኔ አሁን እግዚአብሔር
እንደዛ አይነት ባህሪ እኮ ነበረው።
አሁን ምንድን ነው የቀየረው?
Completely አሁን ላይ ባህሪው እየተቀየረ ጭራሽ ባላውቀው ሰው እየሆነ
ጽጌ ናታ። እንዴ
እኔ እኮ ቅድም እሱ ልተው ያስ ምናምን ሳይሆን ልተዋቸው በይ ያልኩሽ ለዛ ነው። ምክንያቱም ብቻውን አይደለም ከእሷ ጋር እንደዚህ አይነት ነገር እያደረገ
ጽጌ ምንድን ነው story ያደረገችው? አይታታል ዛሬ አይታታል አይደል?
ሆን ብላ ነው ሲጀመር purposely የሆነ ነገር ማንሳት
ይኸውልሽ እንደዚህ ያለ አይታታል። እንደዚህ ያለ እንደዚህ ያለ ከዛ አምናሃለሁ ኤ ተብሎ ከስር ተጽፏል። አሁን ብትጠይቃት አለሙ ልትልሽ ትችላለች፣ አሰፋ ልትልሽ ትችላለች። እኛ እስከምናውቀው ግን አብርሽ ነው ለኛ እንደዚህ አድርጋ ይኸውልሽ፣ እንደዚህ በቁም ነገር አስባበት ከስር አምናሃለሁ ኤ ምን ያስፈልጋል story ማድረግ ይሄንን አንቺ አታየውማ ገባሽ ምናምን። እኛ ግን በሱ ስለማይኔ በሱ አላውቀውም፣ ግን በሱ አየዋለሁ። ስለዚህ
አልገባኝም ምን ማድረግ ፈልገው እንደሆነ ምን ለማድረግ እየሞከሩ እንደሆነ ያለው ነገር
አሁን እኮ እናያቸዋለን። ዳኒ ምን ለማድረግ እንደፈለጉ እኮ already እሷ እኛ ቤት ትመጣለች። አሁን እኛ ጋር ስትመጣ ሁለቱም ሱክ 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 እያሉ ይመጣሉ። እስቲ እዛኔ
እንኳን አንቺ አቅደሽ ወስነሽ በራስ ጭንቅላት አይተሽ ነገሮችን
በቃ እኔም ደስ ያለኝ እሱ ነው።
እኛ ጋር ስለመጣሽ ደስተኛ ነን። ምናልባት ማየት ያለብሽን ነገር ባለችን ጊዜ ላንቺ ለማሳየት ላንቺ ምን ማድረግ እንደነበረበት ለማሳየት እድሉን አገኛለሁ ብዬ አስባለሁ። ሜሪም እንደዛው እንደ ዘመድነቷ በቻልነው አቅም ከዚህ በኋላ ከጎንሽ ነው።
እኔ እንደዛ ነው የማስበው።
በጣም አድርጌ አመሰግናችኋለሁ ሁለታችሁንም። እኔ እንጃ ምን ማለት እንዳለብኝ ለእናንተ አላውቅም።
እኛ ልታመሰግኚን አይገባም።
Thank you በጣም ከልቤ ነው የማመሰግናችሁ።
የራስ ሰው አይመሰገንም።
ሲጀመር የራስ ሰው አይመሰገንም። ሁለተኛ ነገር ደግሞ እኔ እኮ ግዴታዬ ነው። እንዴ ሰው ደግሶ ምን ብሎ ይድራል እንዴ? እኔ እኮ እህትሽ ነኝ። እንዴት ነው የምታስቢው?
ደግሞ አሳየዋለሁ። የኔን አቅም ይሄ ልጅ ያወቀው አልመሰለኝም አይደል? ይመስላል አልተረዳንም። ዳኒ ምን አይነት አቅም እንዳለው፣ እኔ ምን አይነት አቅም እንዳለኝ፣ አንቺ ራሱ ምን አይነት አቅም እንዳለሽ። ስለዚህ አሁን ብዙ ሰውን እያየው ነው comment፣ ለምንድን ነው መሀላቸው የምትገቡት? ለዳኒ ፈልገው ነው። በጣም የሚያስቅ የሚያስቅ ቃል ነው። እኔ እንደዚህ እንዴት በሰው ህይወት እቺ ልጅ እቃ ናት እንዴ? ነይ ብዬ ለከሌ፣ ነይ ብዬ ለከሌ የሚሰጣት እንዴ? እሷ እኮ ልብ አላት፣ የምትወደው ሰው አለ። አብርሽን እኮ ትወደዋለች፣ እናውቃለን። የሚያደርገው ነገር ስህተት ነው። ከስህተቱ ታርሞ ህይወትሽን ቀጥይ፣ ደስ ይለናል። ያን ያህል የተጫንኳት አይደለም፣ ግን እሷ እንዲህ አምና ስትኖር እሱ ደግሞ ታምኖ መኖር አለበት። ምን ያደርጋል ከጽጌ ጋር የሚያልከሰክሰው እንጂ እኔ ለእሷ እሱን አፋትቼ እሷን ለሌላ ሰው ልሰጥ አይደለም። Family ዎች፣ የእኛም family የእሱም family ተረዱን። እንደዛ ነው ፕላናችን አይደለም። እሷን ግን ካለችበት stress ማውጣት ነው የምንፈልገው። ሲጀመር ጽጌ ካለችበት stress ለማውጣት እኮ እሷን ይዞ ቢሆን ኖሮ ምንም ነገር አደረገው ምን አገባን፣ አልደርስበትም። ብቻውን የሚያደርገው ነገር ግን ከዛ በድብቅ ካሜራ ደግሞ የቀረጽኩት አይተኸዋል። እንዴት ነው ጸያፍ ነው ወይስ አንተ እስቲ ተናገር።
እኔ ግን እሱ ነገር ማየት እፈልጋለሁ። እስከ ዛሬ ድረስ እየከለከላችሁ ነው። Please አይደለም። አይ
ግማሽ ድረስ አይቻለሁ የሆነ ነገር አይደለ የሆነ ነገር አንገቷን ሲስማት ጫማ እግሯን ሲወለውልላት
በስልክሽ እና በሌላ ካሜራ እሱንም አይቻለሁ። እንደገና መንገድ ላይ ደግሞ እሽኮኮም ሲባባሉ አይቻለሁ።
ከዛ ደግሞ እንደዚህ አድርገው ልዳን
ፎቶ ላላቸው እኮ እንደሱ post አድርጓል። ዩቲዩብ ላይ አለ እሱ ፎቶ።
እኔ እኮ እንዲህ አድርጌ ስመጣ እንዳትቀርጭን ምናምን አለች። እኔ ከኋላ እያስቀረስኳት ነው፣ አልገባትም እሷ። እኔም ብቻ ነው ፊት ለፊት የሚያዩት።
በቃ እሱን ማየት እፈልጋለሁ። እኔ ከኋላ የተቀረጸውን ምናምን በቃ አላ እኔ ማየት እፈልጋለሁ። የምሬን ነው።
ስልኬ ላይ እኮ ነው ችግር አስልሻለሁ አንቺ ፈቃደኛ ከሆንሽ። ስለዚህ
ለትንሽ ጊዜ በቃ ከተረጋጋሁኝ በኋላ ይሆናል አይደለ ራሴን መወሰን እንድችል፣ ማለት እኔም ጋር ጉድለት ካለ ራሴን ማየት እንድችል፣ ነገሮችን solve ለማድረግ እንድችል በቃ ባየው ደስ ይለኛል።
ማለት
ማለት ሁሉንም ነገር ይሄው የሆነ አለ አይደለ እግሩን አስሬ ወይም አስገድጆ አይደለም ከኔ ጋር እየኖረ ያለው፣ ፈልጎ ወይም ወዶ ፈቅዶ ነው ሁሉንም ነገር ተቀብሎ እየኖረ ያለው። ፍላጎቱም ካልሆነ በቃ ማየት እፈልጋለሁ ያለውን ነገር አይቼ።
ይቅርታሽ። አይ no no no፣ ኧረ ሀሳብ አልቀየረች። አዎ ምንም ችግር እኮ አዎ ያኛውን ክፍል አዎ ዳኒ አዎ እሺ እሺ አስተካክል። አዎ አዎ እየመጣን ነው። አርጊ ቡና ምንም አርጊ። አዎ እሺ የእኔ እናት እላይ ያለልሽ ቁም ሳጥኑ ላይ አዎ አዎ ጽድት አርጊላት። ንጽት ያለ ነገር ስለሆነ የምትወደው። አዎ በቃ እየመጣን ነው። ቡና ምናምን አድርጊ። ምሳ እንኳን ደጅ ነው የምንበላው። አዎ ቡና እንጠጣለን። እሺ እሺ ቻው። የትኛውን ክፍል ነው አዘጋጅ ያላችሁ ምናምን ነው የምትል። Already ክፍልሽም ready ሆኗል። ምንም የሚያስጨንቅ ነገር የለም። ቤቴ እግዚአብሔር ነው። ጭራሽ አንቺ የእህትሽ ቤት የወንድምሽ ቤት ቀርቶ የማታውቂውም ሰው ቤት ይታደራል አይደል እንዴ ዳኒ?
አዎ ልክ ነሽ።
እኔ በንጹህ ልቤ ነው ይሄን ነገር የማደርገው። እግዚአብሔርን በቃ ሁለቱ ጥሩ ነገር እንዲኖራቸው ደስ ይለኛል። ግን ያረገው ነገር በጣም ዋጋ የሚያስከፍል ነገር ስለሆነ እሱ ያደረገውን ነገር አምኖ ይቅርታ ጠይቆ እንደ ሚስት እስከሚያያት ድረስ ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው። ስለዚህ ይሄ ምንም ድርድር ምንም አያስፈልገውም። አሁን እናንተ ለማጣላት መሀል አትግቡ፣ እንደዚህ ምናምን አትበሉት። እኔ እነሱ ተጣልተው የማገኘው ነገር የለም፣ ወይም እኔ እነሱ ተጣልተው ለከሌ ያዘጋጀኋት ነገር የለም። እኔ ምንም አያገባኝም። እኔ የራሴን ህይወት ነው የምኖረው፣ እሷ የራሷን ህይወት ነው። ግን እኔም ቢሆን ነገ ጠዋት ችግር ቢደርስብኝ አንድ ቤተሰብ የሚሆን ጓደኛም ሊሆን ይችላል ካለሁበት ችግር ሊያወጣኝ ይገባል። ያን ችግር አይቼ ችግሩ ተስተካክሎ ደግሞ ህይወቴን መልሼ የሚኖር ደግሞ ያባት ነው። ስለዚህ አይደለ እናንተም እንደምታውቁት እኛ ሰላሟን ብቻ ነው የምንፈልገው። ማንም ግን ዝምተኛ ናት ተብሎ ማንም እንዲጫወትባት አንፈልግም። እና ስለዚህ ሰዓት እየገደልን ነው።
ሜሪዬ thank you በጣም አመሰግናለሁኝ። በቃ ሜሪዬ አሁን እንሂድ መሰለኝ አይደለም?
አዎ እንዴ ግዴታ ልብስ አለሽም አንዳንድ የሚያስፈልጉሽ ነገሮች ሊኖሩ ይችላሉ። እነሱ ነገሮች ሄደን pick pick እናደርጋለን እናየውና ሁኔታው ምንም ማይስተካከል አይነት ከሆነ ያለሽ ነገሮች ታውጫለሽ። አይ የሚል ከሆነ ወደ ህግ እንሄዳለን። እስከዛ ግን አሁን ለጊዜው የሚያስፈልጉን አንቺ የምትፈልጊያቸው አንዳንድ እቃዎችና ልብሶች ናቸው። እነዛ እንሂድ። በጣም ነው የምንወዳችሁ። ይሄ ሁሉ ነገር የሚደረገው የሩታን ሰላም ለመመለስ ነው።
እነሱን ለማለያየት አይደለም። እኔ ግን የእህቴን ሰላም መመለስ ስለምፈልግ ነው። ተናገሩ የምትፈልጉትን ነገር።
እሺ family ዎች፣ እንግዲህ ያው እንደ ሁሉም ነገር እንዳያችሁት ነው፣ እንደሰማችሁት ነው። ለትንሽ ጊዜ እኔ relax ማድረግ እፈልጋለሁ። በጣም እኔ እንጃ ሰሞኑን በጣም የሆነ ይጨንቀኛል፣ ራስ ምታት በጣም ነው የሚያመኝ ምናምን እና በቃ ከዚህ ነገር ራሱ መውጣት እፈልጋለሁ። ትንሽ ራሴን relax ማድረግ እፈልጋለሁኝና የነበረን ቆይታ ይሄንን ይመስላል። እንሂድ በቃ። መልካም ጊዜ ነው።
ሰላም ሁኑ።